ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ አስተያየት ሀሳባችሁን ስለምትሰጡና subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ከሰሞኑ የኖቤል ሽልማቱን መቀበላቸውን ተከትሎ በርካታ አስተያየቶች እየተሰጡ ይገኛሉ። እኛም እንግዲህ እያንዳንዱን አስተያየት ወደ እናንተ ማድረሳችንን ቀጥለናል። ለማንኛውም ግን ጠቅላይ ሚኒስትር ዶክተር አብይ የወሰዱትን የኖቤል ሽልማት ሜዳሊያና ዲፕሎማ በሙዚየም እንዲቀመጥ መወሰናቸውም ከዚሁ ጋር ተያይዞ ተገልጿል። ጠቅላይ ሚኒስትሩ እንግዲህ 100ኛውን የዓለም የሰላም ኖቤል ሽልማት አሸንፈው ሰሞኑን ሜዳሊያውና ዲፕሎማውን መቀበላቸው ይታወቃል። የዚህ ታሪካዊ የክብር ሽልማት አንደኛው ሜዳሊያና ዲፕሎማ በብሔራዊ ሙዚየም እንዲቀመጥ መወሰናቸው ተነግሯል ማለት ነው። ሜዳሊያውና ዲፕሎማው በብሔራዊ ሙዚየም የሚቀመጠው የፊታችን እሁድ ታህሳስ 5 ቀን 2012 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከቀኑ 8 ሰዓት ተኩል ላይ እንደሆነ ተነግሯል። በዛም ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎችና ታዋቂ ግለሰቦች በተገኙበት መሆኑንም የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን አስታውቋል ማለት ነው። የዲፕሎማና የሜዳሊያ ሽልማቱ በሙዚየም መቀመጡ ወጣቱ ትውልድ መልካም አርአያነትን እንዲቀስም እድል ይፈጥራልም ተብሎ ተገልጿል ማለት ነው። ስለዚህ ይሄ ለኢትዮጵያም ሆነ ለሕዝቦቿ መልካም አጋጣሚ ነው ማለት ነው። በተለይም በኖቤል የተሸለሙትን ሜዳሊያና እንደዚሁ ዲፕሎማ በቅርስነት እንዲቀመጥ ማድረጋቸው ማለት ነው። ከዚሁ ጋር በተገናኘ እንግዲህ ዶክተር አብይ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ትናንት ምሽት በስልክ እንዳወሩ ተነግሯል። ሽልማቱን በማስመልከትም አስመራ ላይ ለጠቅላይ ሚኒስትሩ ደማቅ አቀባበልና ስነ ስርዓቶች ሊኖሩ እንደሚችሉ እየተነገረ ይገኛል ማለት ነው። የሁለቱ ኃላፊዎች ወይም ደግሞ የሁለቱ መሪዎች የስልክ ልውውጥ በዋነኝነት በኖቤል ሽልማቱ ላይ ያተኮረና ፕሬዚዳንት ኢሳያስ እንኳን ደስ አለህ እያሉበት እንደዚሁም ደግሞ ዶክተር አብይ ያመሰገኑበት እንደሆነ ተነግሯል። በቀጣይ እንግዲህ በዋናነት የኖቤል ሽልማቱ ከኤርትራ ጋር ለተፈጠረው ሰላም ምክንያት እንደሆነ ይታወቃልና ከዛም ጋር በተያያዘ በኤርትራ ዋና ከተማ አስመራ ለዶክተር አብይ የተለየ አቀባበልና ስነ ስርዓት ሊደረግ እንደሚችል ከዚሁ ጋር ተያይዞ ተነግሯል ማለት ነው። የዶክተር አብይን ሽልማት በተመለከተ እንግዲህ የተለያዩ ሰዎች እያቀረቡት ያሉትን አስተያየት ወደ እናንተ ስናደርስ ቆይተናል። አሁን ደግሞ የፍልስፍና ምሁሩና በርካቶች የሚያውቋቸው ዶክተር ዳኛቸው አሰፋ ስለ ዶክተር አብይ የአመራር ብቃት እንደዚሁ አስተያየታቸውን ሰጥቷል። የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ አብይ ከስልጣን ሲወርድ የኢትዮጵያን ሀብት ዘርፎ በሻሻ የሚደበቅ አይነት መሪ አይደለም። የሚሰራው ስራ አንገቱን የማያስደፋው በመሆኑ ጎንደር፣ ደሴ፣ አዳማ፣ ጅማ፣ ድሬዳዋ ወይም አርባ ምንጭ ላይ እጁን በኪሱ ከቶ walk እያደረገ ልታገኘው የምትችለው አይነት ዘመናዊ መሪ ነው። በየጎጣቸው ስር የተወሸቁ ፖለቲከኞች ሊጎትቱት ይሞክራሉ። የጀመረው ዘመናዊ ፖለቲካ ግን ጎጠኞቹን ራቁት አስቀርቶ የኢትዮጵያን ታሪክ እስከ ወዲያኛው የሚቀይር ነው ሲሉ ለአብይ ያላቸውን አድናቆት ገልጸዋል ማለት ነው። በነገራችን ላይ የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ ዶክተር አብይ ወደ ስልጣን ከመምጣታቸው በፊት በነበረው ጊዜ ከአዲስ አበባ ዩኒቨርሲቲ ከተባረሩ በርካታ ምሁራን መካከል አንደኛው እንደሆኑና የቀድሞዋ የትምህርት ሚኒስትር የነበሩት የገነት ዘውዴ በእናት የሚገናኙ ወንድም እንደሆኑ ይታወቃል። ለረጅም ጊዜም በአሜሪካ ሲያስተምሩ የኖሩ ናቸው። ከዛ በተጨማሪም ስለሳቸው ከምናውቀው ውስጥ የኦሮሚያው ፕሬዝዳንት ወይም ደግሞ የኦሮሚያ ክልል መስተዳደር የሆነው አቶ ሽመልስ አብዲሳ አስተማሪ እንደነበሩና ከእሱም ጋር ቅርበት እንዳላቸው ይታወቃል። አሁን ደግሞ ስለ ዶክተር አብይ አስተያየት አድናቆታቸውን እንደዚሁ ሰጥተዋል። የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ ማለት ነው። እንግዲህ ከዶክተር አብይ ጋር በተገናኘ ሌሎች እንደዚሁ አስተያየት የሰጡ ሰዎች አሉ። ከነዚህም ውስጥ አንደኛው የአረና ትግራይ ፓርቲ ሊቀመንበር አቶ አብርሃ ደስታ ናቸው። አቶ አብርሃ ደስታ እንግዲህ ከዚህ ቀደምም ቢሆን ከዶክተር አብይ በፊት በስልጣን ላይ የነበረው የህወሓት መንግስት ጊዜም ቢሆን ህወሓትን በመቃወም ከፊት ለፊት የነበሩ መሪ እንደነበሩ እናስታውሳለን እና አሁንም እንግዲህ ከህወሓት በተቃራኒ በመቆም አስተያየታቸውን እየሰጡ ይገኛሉ። አቶ አብርሃ ደስታ አሁንም እንግዲህ ለዶክተር አብይ ያላቸውን አድናቆት የገለጹት በትግራይ ካለው አስተዳደር አንጻር ነው። ደብረጽዮን ከዶክተር አብይ በፊት ነው የተመረጠው። እስካሁን ግን ምንም አይነት ለውጥ አላመጣም። በየወረዳዎቹ እየዞረ ከመጨፈርና ፎቶ ከመነሳት ውጭ በዚህ 2 ዓመት ውስጥ ያመጣት ለውጥ ብትኖር የተንቤንና የእንደርታ ህዝብን ባንዳ ብሎ መጥራቱ ብቻ ነው ሲሉ ዶክተር አብይን አድንቀው ደብረ ጽዮንን ደግሞ ኮንነው አስተያየታቸውን ሰጥተዋል። በተለይም ደግሞ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ወደ ስልጣን ከመጡ ጀምሮ ምንም አይነት ለውጥ ያመጡት ለውጥ የሚታይ የለም። ይልቅስ የማበጣበጥና የሴረኞች ፖለቲካ ነው እየመሩ የሚገኙት ሲሉ አቶ አብርሃ ደስታ የአረና ትግራይ ፓርቲ ሊቀመንበር ተናግረዋል ማለት ነው። በነገራችን ላይ ከሰሞኑ በትግራይ ክልል በተደረገ ህዝባዊ ስብሰባ በተለይም ደግሞ ዶክተር ደብረጽዮን በመሩት ህዝባዊ ስብሰባ ላይ አንድ እናት በርካቶችን ያነጋገረ አስተያየት ሰጥተዋል። ፊት ለፊት ዶክተር ደብረጽዮንን እየተመለከቱ የተናገሩት እናት እንግዲህ በትግረኛ ቋንቋ ደብረጽዮንን ልክ ልኩን በሚባል ደረጃ ተናግረውታል። ወይ ተደመር ወይ ተቀነስ፣ ግማሽ ትግራይ ግማሽ ሸዋ ላይ ሆነህ አትወላገድ፣ አንዱን ያዝ በማርያም እያሉ ለደብረ ጽዮን ማስጠንቀቂያ አይነት መልእክት ሰጥተዋል ማለት ነው። በስተመጨረሻ እንግዲህ እናታችን ወይም ደግሞ አስተያየት የሰጡት እናት በልዕለ ማርያም ጽዮን በታሕቲ ደብረ ጽዮን ሲሉ ተማጽኗቸውን አቅርበዋል ማለት ነው። በዛም ስብሰባ ላይ የነበሩ በርካቶች የደነገጡም አሉ። እንደዚሁም ደግሞ ሳቃቸው ያመለጣቸውም እንደዚህ እንደነበሩ ለመመልከትና ለማስተዋል ችለናል። በነገራችን ላይ የትግራይ ክልልን ካነሳን ዘንዳ በዛ ክልል ውስጥ የሚገኙ ባለስልጣናት በተለየ መንገድ በአብይ ብልጽግና ላይ እያሴሩና ከዛም በተጨማሪ የፌዴራሊስት ብለው በሰየሙት እንቅስቃሴ የተለያዩ ወገኖችን በማከል እንግዲህ የተለያዩ ብጥብጦችን ለማምጣትና የኢትዮጵያ ሕዝብ ሰላም እንዳይኖረው ለማድረግ የተለያዩ ጥረቶች እየተደረጉ እንደሚገኙ ተሰምቷል ማለት ነው። ከዚህ ቀደም እንደምናስታውሰው እንግዲህ የኢንሳ ዋና ዳይሬክተር የነበሩት ተክለ ብርሃን ወልደ አረጋይ በቅርቡ እንደተናገሩት ትግራይን መገንጠል ቀላል ነው ብለዋል። ሌሎችም እንደዚሁ እንግዲህ ከሳቸው ጎን የተሰለፉ የምናውቃቸው የቀድሞ ባለስልጣናት ኢትዮጵያ እንዳትረጋጋና ባልሆነ መልኩ እንድትጓዝ የተቻላቸውን ሁሉ እያደረጉ ስለመገኘታቸው የአብርሃ ደስታ ምስክርነት ብቻ በቂ ነው። በቀጣይ ግን ዶክተር አብይ እንዳሉት ሰላምና ፍቅር ይቅርታ ያሸንፋል የሚል እምነት አለ። ምርጥ ሚዲያም በዛ መልኩ ቢቃኝ ደስ ይለናል። ምርጥ ሚዲያን ስለምትከታተሉና አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። በድጋሚ መልካም ቆይታ።